ማህሌት በአጋጣሚ ሆኖ ቅድስት በር ሲንኳኳ ወደ ውስጥ ገብታ ሽውጡን ባስቀመጠችበት ሰዓት ነበረ ማህሌት ገብታ ሽውጥ ይዛ እየወጣችው። እናም በሩ ሲከፈት ግን እንደጠበቀችው አልነበረም የመጣው፣ ብሩኬ ነበረና ስታየው ሽውጡን ይዛ ወደ እሱም ለመሄድ አሰበችና እንደገና ደንግጣ እየሮጠች ወደ ውስጥ መልሳው ትመጣለች። ኤፍራታም በጣም ደንግጣ ነበረ። እናም ቅድስትም አቅፋ ሰላም አለችውና ዘወር ሲሉ ቅድስት ማህሌት ሽጉጡን ይዛ ወደ ውስጥ ገብታለች። ተመልሳ መጥታ ውይ የኔ ፍቅር እንኳን ደህና መጣህ ብላ አቀፈችውና ሰመችው። ከዛም በኋላ ሁሉንም ሰላም ካለ በኋላ ቆይ ማህሌት ምንድን ነበር ያልሽው? ሽጉጡን ለምን ነበር ያልሽው? ምንድን ነው የተፈጠረው? ምሳሌ እኔ ወደ እኔ ልና ልጁን ካጠገቡ እቅፍ አድርጎ ምንድን ነው? አይ ምንም አይደለም ምንም አይደለም ትለውና እና ቁጭ በል ብላ ታስቀምጠዋለች። ከተቀመጠም በኋላ እና እንዴት ነው ሞገስ ተፈታ ስትለው ሞገስ አልተፈታም፣ ነገ እንደምንም ብዬ በዋስ እኔ ያስፈታዋለሁ ይላታል። መታሰሩን እጅግ ያስከፋት የፍራታ በጣም ደነገጠች። ገና አልተፈታም ሲላት ብሩክም አያትና ዞር አለ። ነገ እንደምንም ብዬ አስፈታዋለሁኝ። ቆይ ግን እስኪ እንነጋገር፣ ምሳሌ ሂጂ ወደ ቅድስት ጋር እሺ የኔ ልጅ እሺ ይልና ምሳሌን ወደ ቅድስት ጋር ከላከም በኋላ እዩ የተጣላሁት እኔ ነኝ። ሞገስ ባይደርስልኝ ኑሮ እኔ ሙቼ ነበረ። እናም ሞገስ ስለሆነ ጉዳቱን ያደረሰበት ሰውየው ላይ ለዛ ነው እሱ የታሰረው እና እንደምንም ብዬ ነገ አስፈታዋለሁ። ምክንያቱም ለራሴም ጉዳይ ስል መፈታት አለበት፣ ልጅ መታከም አለባት። እሱን አስፈትቼ ነው ውልና ማስረጃ ሂደን የምንፈራረመው ይላታል። በዛን ሰዓት መሀሌት ትደነግጣለች። እናም ለዛ ነው ግን ይፈታል፣ አይዞሽ፣ ምን ነው የደነገጥሽ ትመስያለሽ፣ ግን በሞገስ መታሰር ምን ምንድን ነው በሰላም ነው የፍራታ ሲላት፣ አይ ችግር የለውም ዋናው መፈታቱ ነው። ግን የተጣላችሁት በምን ምክንያት ነው? ከማን ጋር ነው የተጣላችሁት? ስትል መሀሌት ትጠይቀዋለች። እሱም ያው ሞገስ በፊት ፍቅረኛ ነበረችው እና በአጋጣሚ ሆኖ እሷን ሉላ የምትባል ፍቅረኛ ለዚህ ያደረሰችው የቀየረችው የለወጠችው ፍቅረኛ ነበረችው። እሷን በአጋጣሚ ያገኛትና ከእሷ ጋር አውርቼ እየሄድኩኝ እያለ ነበረ ትቢተኛ የሆነ ፍቅረኛ ነበራት ለካስ እኔ አላወቅኩኝም። እሱ በዛን ሰዓት መጥቶ ነበር ከእሱ ጋር የተያያዝ ነው። እናም በአጋጣሚ ሆኖ ሞገስ ባይደርስልኝ አሁንም ልንገራችሁ እኔ ዛሬ ሰልስቴ ነበረ ይላቸዋል። ውይ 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 ያየህ አንገትህ ራሱ እኮ እንደታነቀ ይታወቃል ምናምን ስትል ታለባብሳለች። እሱም አይታረገና ዘወር አለ። እናም ለዛ ነው ስለዚህ እኔ ነገ ይፈታል ችግር የለውም ኤፍራታ ሲል ኤፍራታም ብድግትና በሉሽ እኔ ልሂድ ይላል ትልና ትነሳለች። እንዴ ምን ኤፍራታ ቆይ እንጂ ለምን ትሄጃለሽ? ምግብ በልተሽ አትሄጂም እንዴ ሲላት አይ ይበቃኛል፣ ሰራተኛ ያበላችኝ መከራ ይበቃኛል ትለዋለች። ማለት ግን ቆይ ምንድን ነው የተፈጠረው? ምንድን ነው የተፈጠረው ጠይቃለሁ እያልኩኝ እኮ ሲል በቃ ለማንኛውም እኔ ልሂድ ስትል ይሄማም እንዲህ በቀላሉ የሚወራ አይደለም ብሩኬ፣ እኔ እነግርሃለሁ የቅድስትን ነገር እኔ እነግርሃለሁ ትለዋለች መሀሌት። በሉሽ እኔ ልሂድ፣ ለማንኛውም ኤፍራታ አይዞሽ እሺ ነገ አስፈታዋለሁ ይላታል። እሺ በቃ ትልና ወጥታ ትሄዳለች ኤፍራታ። እሺ ምንድን ነው የተፈጠረው ግን ሲል አይ ምንም አይደለም በቃ ቆይ በኋላ እንነጋገራለን ትለውና ምግብ ቀርቦ እየበሉ ያለ ነበረ። ቆይ ለምንድን ነው ግን እየተጣላችሁት ምናምን ስትል አሰበችን። አሁን እኔ ይሄን ነገር ትክክል ነው ብዬ ብነግርህ እርግጠኛ ነኝ አንተ አታምነኝም። ስለዚህ ማለት ያለብኝ ዝም ነው። ቅድስት ብትነግርህ ግን ታምናታለህ። እኔ ግን እውነታውን ብነግርህም ስለማታምነኝ ስለዚህ ማድረግ ያለብኝ ምንድን ነው እያለች ብቻዋን ታስባለች። በዛን መሀል እነ ቅድስትም ለምንድን ነው ቅድስትም ታያታለች። ሁሉም ይታያሉ። ምሳሌም እያየች አልነበረና መሀሌት ልንገረው አልንገረው፣ አይ ከነገርኩት ደግሞ ሌላ ነገር ይፈጠራል። ስለዚህ ያለኝ አማራጭ ዝም ማለት ነው። አይ ምንም አይደለም ብሩኬ፣ ምንም አይደለም፣ ይሄ ዝም ብሎ ነገር ነው፣ ደግሞ ተታርቀናል ታርቀናል ትለዋለች። ከዛ ምሳሌም እማ እየታረቅን ስትላት፣ አዎ ምሳሌ እየታርቀናል ትላታለች ፈገግ እያለች። ከዛ እሺ ቅድስትም ግራ ተጋባችና ፊቷን ዙራ ወይ ጉድ እንዴ ቅድስት እንዴት ነው ሲል፣ አዎ ታርቀናል፣ ምንም ችግር የለውም ይሄ እኮ ዝም ብሎ ነገር ነው ጋሼ ትለዋለች። አንቺ ገና ብዙ ጉድ ታመጫለሽ እናቴ ጉደኛ ነሽ እያለች ቅድስትም ለብቻዋ ማውራት ጀመረች። ከዛም እሺ በቃ አሁን እንብላ ብለው ምግባቸውን በልተው ከጨረሱ በኋላ እሺ እኔ ለማንኛውም እመጣለሁ ቅድስት የምሳሌን ነገር አደራ ይላትና ይሄዳል። የሄደው ግን የሊያናግረው የመቱት ሰውዬ እያሳሰረው ሰው ሊያናግር ነበረ።
የሉላም ፍቅረኛ ማለትም። እናም ሄዶ ካገኘው በኋላ እባክህን ወንድሜ ሞገስን አስፈታልኝ፣ የፈለግከውን ካሳ ልክፈልህ ይለዋል። እሺ እኔ ግን እንደሌላው ሰው ብሆን ኑሮ እዛው ነበር ማበሰብሳችሁ። እባክህን እኔ እንደዚህ አይነት ሰው መሆንህን ባቅ ኑሮ ከመጀመሪያውም እኔ አልቀርብህም ነበር ሲለው፣ አይ ጥሩ ነው መፍራትህንም ማመንህ ትልቅ ነገር ነው ይለዋል። አዎ እኔ ይኸውልህ ወንድሜ እኔ ልጅ አሳዳጊ ነኝ። እኔ ታማሚ ልጅ አለችኝ እባክህ ሲል እና እኔ ምን አገባኝ ስላንተ ታማሚ ልጅ ስለምንድን እዚህ ባንካ ታወራለህ ይልና ያሚገለማምጠዋል። እዩልህ ወንድሜ እኔ አሁን ምንም አይደለም የምፈልገው የምትፈልገውን ያህል ገንዘብ እንክፈልህና እባክህ በዋስ ይለቀቅ እፈልገዋለሁ። እኔ ልጅ በሱ እጅ ላይ ነው ያለችው የልጅ ህይወት ሲለው እዩልህ የኔ ወንድም ከፈለክ ሁለተኛ ከጫፏ ላይ ቢደርስ እንደውም ይፈታ በፊት እንደውም የጀመርኩትን እጨርሳለሁ ሲል ያስፈራረዋል። ይኸውልህ ወንድሜ ስላለፈው ነገር እርሳውና አሁን ስለ አዲስ ህይወት እንጀምር። ስለዚህ ባክህን እንስማማ ሲለው እሺ እንደዛ ከሆነ ይኸውልህ 200,000 ብር ትከፍላለህ ሲለው ምን ነው ወንድሜ ትንሽ እኮ ነው ነካ ያደረገህ እንዴት 200,000 ብር ለምን ሲለው ይሄንኑ ምን ይሁኝ ነው ገብቶሃል። ስለዚህ እዛው ከሚበሰብስ ይሻልሃል ይለዋል። ብሩክም አማራጭ ስላልነበረው እሽ በቃ እሽ አስፈታልኝ አሁን እባክና እንሂድ ይለዋል። እሺ 200,000 ብር ከከፈላችሁ እሺ ይልና እነሱ ወደ እስር ቤት ሲሄዱ ማህሌት ቅድስትን ትጠራትና እኔም በሻንቺ ቅድስት ትላታለች። አቤት እትዬ ስትላት እጅ ርዛ እትዬ አትበይኝ። ቆይን የምለው ምን ብታስነኪው ነው ግን ብሩክ የምትሪውን ነገር ሁሉ እሺ እሺ የሚልሽ የሚያምንሽ ስትላት እውነታውን ስለምናገር ነው ስለማልዋሽ ትላታለች። ኧረ እባክሽ አንቺ እየዋሸሽ ነው እያልሽ ነው ስትል እኔ እንደዛ አላልኩኝም ስትላት እና ታዲያ ለምንድን ነው ስትል በመሀል እህቷ ጋር ትደውላለች። የፍራታም ይኸውልሽ ዛሬ ሞገስ ሊያስፈታው ሄዷል። እናም እንጃልኝ አሁን ሞገስ ከተፈታ ወደዛ ስለሚሄዱ እኔ ጋር መጥቶ ይጮኋል። ስለዚህ ምን ይሻለኛል ስትላት እኔ አሁን ልመጣ ነበረ ቤት ስትላት የፍራታም እኔ ቤት የለሁኝም ማህሌት፣ አሁን በኋላ ግን ነይ፣ እንደዛ ከሆነ ነገሩ እየባሰ እየከረረ ነው የሚሄደው። ስለዚህ ጥሩ አይደለም፣ ማታ ደርሽና እኔ ጋር ትላታለች። እሺ ትልና እሷም እቤት ትቀምጣለች። ብሩክም ሞገስን ካስፈታው በኋላ ተያይዘው እሺ አሁን ምግብ እንብላና ወደ ቤት እቃችን አስቀምጠን እንደገና ወደዛ እንሄድ ሲለው ሞገስ ግን አይ እኔ ፌስታሌን እዛ ጋር እናስቀምጠውና መኪና ውስጥ ከዛ ወደዛው እንሄድ ወረቀታችንን እናስጨርስ ይሉና ሁለቱ ተያይዘው ይሄዳሉ። ምግብም ሳይበሉ ሞገስም የሱን ልጅ ለማሳከም ጓጉቷል። እናም በሚሄዱበት ሰዓት ነበረ ማህሌት በፍርድ ቤት እንዳይሸጥ እንዳይለወጥ እንዳሳገደችበት ያወቀው። በዛን ሰዓት ብሩክ እጅጉን በጣም ተበሳጭቶ ተናዶ እየሮጠ ሲመጣ እዩልህ ብሩክ ተረጋጋ፣ ምንም ችግር የለውም ተረጋጋ፣ ሁሉም ነገር ይስተካከላል ሲለው እዩልህን ያላምን ብዬ ቅድስትም ስትነግረኝ አላምን ብዬ ነው። እዩልህ ሞገስ ማሌት ማለት ልጅን በቁም ይገላታለች፣ ገባህ? ስለዚህ የልጅን ነገር በምድር የሰጠውህን በሰማይ እስከምቀበልህ አደራ ልጄን አደራ ማሌትን እገላታለሁ ዛሬ ሲለው እባክን ተረጋጋ፣ እባክን ብሩኬ እንደዚህ ሆነ ማለት ነገሩ አለቀ ማለት አይደለም ሲለው እኔ ነገሮችን ጨርሼ እረፍት አደርጋለሁ አርፋለሁ ስል ዛሬ ደግሞ እንደዚህ አይነት ነገር አደረገችኝ፣ እንዴት እንዲህ ልታደርገኝ ትችላለች ብሎ ሞገስንም እያንቀውና ኧረ እባክህ እባክህ ብሩክ ተረጋጋ ሲለው እሱንም ጥሎት ወደ ቤት እየሮጠ ይመጣል። ጉድሽ ፈላ።